እናድርገው። ክርስቶስ ከአብና ከመንፈስ ቅዱስ ጋር መስዋዕቱን ተቀብሏል ወይ ነው አይደል? የመጀመሪያው።
Already ዘላለማዊ መስዋዕት አለን። ስለዚህ ያን ዘላለማዊ መስዋዕት ደግሞ አንዴ ሊቀ ካህኑ አቅርቦልናል እና ስለዚህ አሁን ክርስቶስ እንደ ሊቀ ካህን የሚሰራው ስራ አለ ወይ? ያው ምክንያቱም ዕብራውያን 7:25 ላይ usually ያው ጎረቤቶቻችን የሚጠቅሱት ጥቅስ አለና ከዛ አንጻር እንዴት ይታያል የሚለውን ለመጠየቅ ፈልጌ ነበር።
አዳም በደል ምክንያት ለመጣው መርገም ፍዳ ብቻ ሳይሆን ለዘላለም የቀረበ መስዋዕት ስለሆነ ያ ክህነት የማይለወጥ ክህነት ነው እንጂ እርሱ ያን ክህነት ለሁሌ ይሰራዋል ማለት አይደለም። ምክንያቱም ቅድም እንዳነሳ ነው ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱም ባቀረበ ጊዜ ይህን አንድ ጊዜ ምን አድርጎታል? ፈጽሞታልና አለ። ከዛ በኋላ ምን አለ? ስለ እነርሱም ሊያማልድ አለ። ስለነማ? ስለኛ አይልም አይደል? ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ማለት ስለ እነርሱ የተባሉ እነዚህ የብሉይ ኪዳን ካህናት ናቸው።
አይ፣ በ comment ላይ ፕሮቴስታንት መዝሙር፣ okay፣ ለእኔ ነው ጥያቄው ወይስ ለልደት?
Yeah፣ አንቺ እንድመልሽልኝ ነበር ያደረኩልሽ። እርግጠኛ ማለት ኃጢአት ነው ወይ ብዬ ነበር የጠየኩሽ።
አዎ፣ ኃጢአት ነው። ቤተክርስቲያን አትፈቅደው። ከቤተክርስቲያን ውጭ
እኔ በደንብ ስለምሰማ ነው።
መዝሙሮቹን
Yeah፣ እኔ ያለሁበት እንደዛ አካባቢ ስለሆነ ነግሬው ያለው ለልደትም ብዙ ነገር አለ ጥያቄ። በእርግጥ ግን እኔ አዳምጣለሁ still ነው። ግን ኃጢአት ነው ወይ?
በዚህ ዙሪያ ላይ በእርግጥ
ልደት
ካያችሁ በዚህ ዙሪያ ላይ ተደጋጋሚ ቪዲዮዎችን ሰርቻለሁ። አኬም ሰርቷል። እኔማ የሆነ ሰዓት ላይ እንደውም recent ቪዲዮዎችን ሄዳችሁ ብታያቸው ምናልባት ከአንድ ከሰባት ስምንት ቪዲዮዎች ቀደም ብሎ በቃ ለምን እንደማይሰማ መጽሐፍ ቅዱሳዊ ማስረጃ ካለው ነገር ጋር አስቀምጬ ነበር።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እሺ፣ ብራካ ነው የሚለው። ሰላም ነው?
አለን አለን፣ ሰላም ነው። እንዴት ናችሁ?
እሺ፣ እግዚአብሔር ይመስገን።
አለን። አንዳንድ ነገሮች መጠየቅ ፈልጌ ነበር።
እሺ፣ ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ፣ ምንድን ነበር ጥያቄ?
እሺ፣ ያው ዕብራውያን ላይ ዕብራውያን ሲያወራ ያው የክርስቶስን ሊቀ ካህንነት ነው የሚያወራው እና I think ከዚህ በፊት የነበረ conversation ላይ I think ከአንተ ጋር መሰለኝ ስናወራ
ዕብራውያን ስንት? ድምፅ ታፍኗል። ድምፅን አስተካክል።
እሺ፣ አሁን ይሰማል?
አዎ፣ ይሰማል። Earphone ካለ earphone አውልቅና ጠይቀኛ። እሺ።
እሺ፣ አይ earphone አላረኩም። እና አንዴ ከዚህ በፊት የነበረ conversation ላይ ያው ኢየሱስ ክርስቶስ መስዋዕት ተቀብሏል ከአባቱ ጋር የሚል ነገር ላይ አውርተን ነበርና እሱ ላይ ካለኝ መረዳት አንጻር መስዋዕቱን የተቀበሉት አብና ወልድ ብቻ ናቸው ወይስ አብ፣ ወልድ፣ መንፈስ ቅዱስ ነው የሚል አንድ ጥያቄ አለኝ።
እሺ።
ሌላኛው ጥያቄ ደግሞ ምንድን ነው? አሁን ለምሳሌ ኢየሱስ ክርስቶስ በደሙ ተቤዥቶናል ስንል or like ቤዛ ሆኖናል ስንል like አሁን ለምሳሌ ለምንሰራው ኃጢአት ያው ያለ መስዋዕት ወይ
የሰማው ነው። ተቋረጠ። ከኔ ነው። አንዴ ተቋርጠህ ነበረ።
Okay.
ተቋርጠህ ነበር። እሺ፣ ምን አልከኝ?
እሺ፣ ያው አሁን ለምሳሌ ኃጢአት ብንሰራ ያው ኢየሱስ ክርስቶስ ደግሞ አሁንም ያስታርቀናል ስለምንል ሰው ኃጢአት ስንሰራ በደሙ እንታረቃለን። ያው ያለ ደም ሳይፈስ የኃጢአት ስርየት የለም ስለሚል መጽሐፍ ማለት ነው። So እንደዛ ከሆነ already አንድ የቀረበው መስዋዕት ስላለ ደሙ ዘላለማዊ ነው የሚሆነው። ያንን ደግሞ already ሊቀ ካህኑ አቅርቦታል። ስለዚህ ያም መስዋዕትነት ደግሞ ተቀባይነት አግኝቷል ማለት ነው። ስለዚህ አሁን ኢየሱስ ክርስቶስ እንደ ሊቀ ካህን የሚያደርገው ነገር አለ ወይ፣ የሚሰራው ነገር አለ ወይ የሚለውን ለመጠየቅ ነው። ሌላ ሶስተኛ ጥያቄ ደግሞ እንትን የሚል ነገር።
ቆይ ቆይ፣ አንድ በአንድ። ቆይ ቆይ ቆይ፣ አንድ በአንድ። አንድ በአንድ እናድርገው። ክርስቶስ ከአብና ከመንፈስ ቅዱስ ጋር መስዋዕቱን ተቀብሏል ወይ ነው አይደል? የመጀመሪያው።
አዎ።
እኔ የኛውን ጥያቄ ልመልስልን፣ ከዛ ግሩም ሌሎችን ደግሞ ይመልስልሃል። አዎ ተቀብሏል መስዋዕቱን። ምክንያቱም ክርስቶስ ፍጹም ሰው ፍጹም አምላክ ነው። ክርስቶስ ሰው ብቻ አይደለም። ክርስቶስ አምላክ ብቻ አይደለም። ክርስቶስ ፍጹም ሰው ፍጹም አምላክ ነው። እንደ ሰውነቱ፣ እንደ ፍጹም ሰውነቱ፣ እንደ ሊቀ ክህነቱ መስዋዕትን አቅርቧል። አዎ መስዋዕትን አቅርቧል። መስዋዕትን አቅርቧል። እንደ አምላክነቱ ደግሞ መስዋዕቱን ተቀብሎም ይቅር ብሎናል። ለምሳሌ ቆላስይስ ምዕራፍ 3 ቁጥር 13 ላይ ክርስቶስ ይቅር እንዳላችሁ እናንተም እርስ በርሳችሁ ይቅር ተባባሉ ይላል። ክርስቶስ ምን እንዳላችሁ? ይቅር እንዳላችሁ እናንተም ይቅር ተባባሉ። ስለዚህ ክርስቶስ በደልን ይቅር የሚል አምላክ ነው። ጌታ ደግሞ በደልን ይቅር የሚለው በራሱ ባቀረበው መስዋዕት በኩል ነው። የሚታረቅ ይቅር የሚል ክርስቶስ አስታራቂ ነው በሰውነቱ፣ በአምላክነቱ ደግሞ ታራቂ ነው እና ግን ሁለት ባህሪ አይደለም፣ አንድ ባህሪ ነው። እዚህ ዕብራውያን ምዕራፍ 2 ላይ እንደዚህ ይላል ከቁጥር 17 ላይ፣ ዕብራውያን ምዕራፍ 2 ቁጥር 17 ላይ ስለዚህም የሕዝብን ኃጢአት ለማስተስረይ ይላል ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሁም በነገሮች ሁሉ ወንድሞችን ሊመስል ተገባው። ምን የሚል? የሚምር ነው። ስለዚህ ምሕረት ሰጪ ሊቀ ካህናት ነው ማለት ይቅር የሚል ነው ማለት ነው። የሚታረቅ ነው ማለት ነው። አንድ ሰው ሲታረቀ ከተባለ ይቅር አለህ ነው። ስለዚህ ክርስቶስ በሰውነቱ አስታራቂ ቢሆንም እንደ አምላክነቱ ደግሞ ከአብ ጋር አንድ እንደመሆኑ በፍጹም መለኮታዊ ባህሪው ከአባቱ ጋር እንዲሁም ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ እንደመሆኑ ኃጢአትንም ይቅር ይላል፣ ይታረቃል። አስታራቂም ታራቂም ነው ኢየሱስ። ተግባባን አሁን እዚህ ጋር?
አዎ፣ ይህን ተግባብተናል። ያው ጥያቄው የነበረው I know የክርስቶስን መሐሪነትና መስዋዕት መቀበሉን አውቅ ነበር። ጥያቄው የነበረው የመንፈስ ቅዱስን ነበር። መንፈስ ቅዱስ ከአብና ከወልድ ጋር ነበረ።
መንፈስ ቅዱስማ እሱ ራሱ እግዚአብሔር አይደለ?
አዎ።
መንፈስ ቅዱስ እሱ ራሱ እግዚአብሔር ነው። ስለዚህ እሱ ራሱ እግዚአብሔር እንደመሆኑ፣ የሥላሴ አንዱ አካል እንደመሆኑ እሱም ታርቆናል። ምክንያቱም እኛ የታረቀን እግዚአብሔር ነው። እኛ የታረቀን እግዚአብሔር ነው። እርቃችን የተፈጠረው ከእግዚአብሔር ጋር ነው። እርቃችን የተፈጠረው ከእግዚአብሔር ጋር ነው። ዛሬም እኮ የኃጢአት ስርየትን በጥምቀት በኩል የሚሰጠው መንፈስ ቅዱስ ነው። ዛሬም ዓለምን ስለ ኃጢአት የሚወቅሰው መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ዓለምን ስለ ኃጢአት የሚወቅስ ከሆነ፣ ልጅነትን የሚሰጠን ከሆነ፣ ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ ካለ ቲቶ 3:5 ላይ፣ በመንፈስ ቅዱስ ለመታደስ ከመንፈስ ቅዱስ ጋር መታረቅ ያስፈልጋል አያስፈልግም? ወንድማችን? ያስፈልጋል።
ያስፈልጋል።
ስለዚህ መንፈስ ቅዱስም አዎ ታርቆናል፣ ኃጢአታችንን ይቅር ይለናል፣ ያድሰናል። ሲጀመር የሚያድሰን እኮ መንፈስ ቅዱስ ነው። እና ደግሞ ክርስቶስ ወደ እግዚአብሔር ነው ያቀረበን፣ ወደ እግዚአብሔር። ስለዚህ ክርስቶስ ያቀረበን ወደ እግዚአብሔር ከሆነ፣ ወደ እግዚአብሔር ከሆነ ያቀረበን፣ እግዚአብሔር ስል ይላል ቅዱስ ባስልዮስ ስለ አብ ስለ ወልድ ስለ መንፈስ ቅዱስ እናገራለሁ ይላል በሃይማኖተ አበው። እዚህ ዕብራውያን ምዕራፍ 12 ላይ እንደዚህ ይላል ከቁጥር 22 ላይ፣ ነገር ግን ይላል ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ማን? ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊት ኢየሩሳሌም በደስታም ወደ ተሰበሰቡ ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር ይላል። የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር። ስለዚህ ወደ አብ ወደ ወልድ ወደ መንፈስ ቅዱስ ደርሳችኋል።
ወደዛ ደግሞ ያደረሰን ማን ነው? የሐዲስ ኪዳን መካከለኛ የሆነው ኢየሱስ ነው። አገኘኝ።
አዎ፣ ተረድቻለሁ።
በዚህ መንገድ ልንረዳ እንችላለን ማለት ነው። እና ግሩሜ ዛሬ በጣም ነው የደከመኝ እውነቱን ለመናገር ትናንትና ምሽቴ ስለነበረ ብዙ አልቆይም። ጥያቄዎችን ግሩሜ ላተልቅህና ትንሽ አንድ የያዝኳት ነገር አለች። ትንሽ አስተናግድልኝ ግሩሜ፣ አንተ mute ላርግና እኔ ልቀመጥ። ጥያቄን አቅርብለት ለሱ።
እሺ ልደትዬ።
ትንሽ ደቂቃ እመለሳለሁ።
እሺ፣ ሰላም ነው።
እግዚአብሔር ይመስገን።
አለን። ሌላኛው ጥያቄ ደግሞ ምንድን ነበር መሰለህ?
ይሰማል።
እሺ፣ ሌላኛው ጥያቄ የነበረው ምንድን ነው? Already ዘላለማዊ መስዋዕት አለን። ስለዚህ ያን ዘላለማዊ መስዋዕት ደግሞ አንዴ ሊቀ ካህኑ አቅርቦልናል እና ስለዚህ አሁን ክርስቶስ እንደ ሊቀ ካህን የሚሰራው ስራ አለ ወይ? ያው ምክንያቱም ዕብራውያን 7:25 ላይ usually ያው ጎረቤቶቻችን የሚጠቅሱት ጥቅስ አለና ከዛ አንጻር እንዴት ይታያል የሚለውን ለመጠየቅ ፈልጌ ነበር።
እሺ፣ አንዴ መብራት ላብራና ቪዲዮ ልክፈት ብዬ ነው። አይሰማም አሁን?
Okay፣ አሁን ይሰማል። አሁን ይሰማል።
እሺ፣ አንዴ አንዴ ድገምልኝና ጥያቄውን እንየው። የከበደንን ወደ ልደት እናስተላልፋለን።
መልካም። ምንድን ነበረ ጥያቄው? ያው already ዘላለማዊ መስዋዕት አለን፣ ንስሐ ስንገባ የምንታረቅበት ማለት ነው። ስለዚህ ያንን ዘላለማዊ መስዋዕት ደግሞ ያው አንድ ሊቀ ካህን አቅርቧል already። ስለዚህ already በቀረበው መስዋዕት ነው የምንታረቀው ማለት ነው። ስለዚህ ኢየሱስ ክርስቶስ አሁን ላይ እንደ ሊቀ ካህን የሚሰራው ስራ አለ ወይ የሚለውን ለመጠየቅ ነበር። ያው usually እዛ ቤት ያሉ ሰዎች ያው ዕብራውያን 7:25 እሷን ጥቅስ ያው ደጋግሞ ያነሷታልና እንዴት አድርገን እናየዋለን ይህንን ለማለት ያህል ነው።
ጥሩ፣ እሺ፣ እግዚአብሔር ይስጥልኝ። ዕብራውያን 7:25ን ከማንሳታችን በፊት ከዚህ ከዕብራውያን ምዕራፍ 1 ቁጥር 1 እንጀምርና ምንድን ነበር የሚለው? ከጥንት ጀምሮ እግዚአብሔር ለነቢያቱ አይደል በብዙ ጎዳና በብዙ አይነት በነቢያት ተናገረ አለና ኋላ ግን በመጨረሻ ደግሞ ለእኛ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በመጨረሻው ዘመን ለእኛ ተናገረ። እርሱ የክብሩ መንጸባረቅ የባህሪው ምሳሌ ነው አይደል ካለ በኋላ ምን አለ መሰለ? ሁሉን በስልጣኑ ቃል እየደገፈ አለ ኃጢአታችንን በራሱ በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ ይልና አንተ ያነሳኸው የዚህ የዕብራውያን መልእክት ምዕራፍ 7 በተለይ ከቁጥር 1 ገና ጀምሮ ሲጀምር የዚህ የሌዋዊውን ክህነት ከክርስቶስ ክህነት ጋር እያነጻጸረ እያነጻጸረ ይመጣል አይደል? ስለ መልከ ጼዴቅ እያነሳ ይመጣና ቁጥር 23 ላይ እነርሱ እንዳይኖሩ ሙሴ ስለከለከላቸው ካህናት የሆኑ ብዙ ናቸው፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው፣ ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራልና የሚለውን ሀሳብ መሰለኝ ለማንሳት የፈለገው አይደለ ወንድሜ?
አዎ፣ exactly እሱን ነው። ያው ከእኔ መረዳት አንጻር already መስዋዕት ስለቀረበ አንዴ ደግሞ ስላቀረበ አሁን የሚሰራው ስራ የለም። As እንደ high priest ወይም እንደ ሊቀ ካህን የሚሰራው ስራ የለም። Already አልቋል፣ ያ ስራ ተፈጽሟል ብዬ ነው የምረዳው። ግን እዛች ጋ ያለችው ቃል ዘወትር ሊያማልድ የሚለውን እንዴት እንፈታታለን ለማለት ያህል ነው።
በጣም ጥሩ። እሺ፣ concept ኡ ምንድን ነው ስንል ወረድ ብሎ አንድ የምናየው ነገር አለ። ቁጥር 27 ላይ ምን ይላል መሰለ? ያን ከመጀመሪያው ከ23 ጀምሮ ላነበው። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይልና ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህን ይገባናልና ይልና እነርሱም አለ እርሱም አለ እንደነዚያ ሊቃነ ካህናት። አሁን በጣም ንጽጽሩ እዚህ ጋር ይመጣል። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ደግሞ ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ አለ ይህን አንድ ጊዜ ፈጽሞ አድርጎታልና። ልክ በተመሳሳይ ደግሞ ዕብራውያን ምዕራፍ 9 ከቁጥር 25 ጀምሮም ስንመለከት ልክ እንደ ብሉይ ኪዳን ሊቃነ ካህናት ኃጢአት በተሰራ ቁጥር ሊቃነ ካህናቱ በየዓመቱ አንድ ጊዜ ስለ ሕዝቡም ስለ እርሱም ኃጢአት መስዋዕት ይዞ ይገባል። ካህኑም ደግሞ አይደል በዚህ በኦሪት ዘሌዋውያን ምዕራፍ 14 ላይ የበደል መስዋዕት፣ የዚህ መስዋዕት፣ የዚህ መስዋዕት፣ ሰው በበደለ ቁጥር የሚቀርበው መስዋዕት እያደረገ የሚያቀርብ አይደለም። አንድ ጊዜ ራሱን በመስቀል ላይ ለመስዋዕትነት ባቀረበ ጊዜ ይሄንን ፈጽሞ አድርጎታልና ልክ እንደ ሊቃነ ካህናቱ በተደጋጋሚ ራሱን መስዋዕት ሊያቀርብ አልገባም። እንዲያ ቢሆንስ አለ እዛ ዕብራውያን 9 ላይ፣ እንዲያ ቢሆንስ ዓለም ከተፈጠረ ጊዜ ጀምሮ ብዙ ጊዜ በተሰቀለ ነበር፣ ብዙ ጊዜ መከራ መቀበል ባስፈለገው ነበረ። ስለዚህ ምንድን ነው ዕብራውያን 7:23 እየተናገረ ያለው ስንል እነርሱ ማን ናቸው? እነርሱ ያላቸው ካህናት ናቸው። የብሉይ ኪዳን ካህናት ናቸው። አገልግሎታቸው ምንድን ነው? ማስታረቅ ነው። የበደለን ኃጢአተኛ የበደሉን መስዋዕት ይዞ ይመጣል። ያንን መስዋዕት ወደ እግዚአብሔር በማቅረብ የበደለን ከተበደለ ጋር ወይም ደግሞ ኃጢአተኛውን ከእግዚአብሔር ጋር ማስታረቅ ነው። ያው ያ እርቅ ሁላችን የምናውቀው አማናዊ የሆነ እርቅ እንዳልሆነ ያው እናውቃለን። ከዕለት ኃጢአት ከአፈ ኃጢአት እንጂ ያው አማናዊ እርቅ እንዳልሆነ እንደምናውቀው እሱ እንዳለ ሆኖ ማለት ነው። እዚህ እነዚህ የብሉይ ኪዳን ካህናት ይህን ያደርጉ ነበረ። ዛሬም የበደለ ሲመጣ መስዋዕት ሲቀርብ፣ ዛሬም የበደለ ሲመጣ መስዋዕት ሲቀርብ፣ በደል በመጣ ቁጥር ሁልጊዜ ምን ይቀርባል? መስዋዕት ይቀርባል። ቅድም እንዳነሳ ነው እዛው ዕብራውያን 9 ላይ ያለ ሀሳብ አይደል? ሞት ምንድን ነው? ደም ሳይፈስ ስርየት የለምና እንዳለ። አሁን እነርሱ በዚህ ምንድን ነው በደለኛን ከእግዚአብሔር ጋር በማስታረቅ ሕይወታቸው በማስታረቅ አገልግሎታቸው እንዳይኖሩ ሞት ከልክሏቸዋል አለ። ለዘላለም ይህን እያደረጉት እንዳይኖሩ ምን አድርጓቸዋል? ሞት ከልክሏቸዋል። እንዲህ አገልግሎታቸውን ሰውን ከእግዚአብሔር በማስታረቅ አገልግሎት ለዘላለም እያገለገሉ እንዳይኖሩ ሞት የከለከላቸው ካህናት ብዙዎች ናቸው አለ። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። አሁን እዚህ ጋር በደንብ ማስተዋል ያለብን እርሱ አለ እነሱ ያንን አገልግሎት ዝም ብለው እያገለገሉ እንዳይኖሩ ሞት ከልክሏቸዋል። እሱ ደግሞ ለዘላለም የሚኖር ነው አይደል? ለዘመኑ ጥንት ፍጻሜ የሌለው አምላክ ስለሆነ ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። የማይለወጥ ክህነት አለው። የማይለወጥ ክህነት አለው ማለት ግን የክህነቱን ስራ ዕለት ዕለት ይሰራዋል ማለት ግን አይደለም። ምክንያቱም ምን አለ እዚህ ወረድ ብሎ ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጎታልና። እዚህ የማይለወጥ ክህነት የተባለው ምን ማለት ነው? ያ የቀረበው መስዋዕት አንድ ጊዜ ፈጽሞ አቀረበ የተባለው መስዋዕት ግን የዘላለም መስዋዕት ነው። የዘላለም መስዋዕት ነው። መስቀል ላይ ቀርቦ በኦሪት ዘመን ላሉ ሰዎች ብቻ ወይ በዚህ ዘመን ላሉ ብቻ የሚባል ሳይሆን፣ በአዳም በደል ምክንያት ለመጣው መርገም ፍዳ ብቻ ሳይሆን ለዘላለም የቀረበ መስዋዕት ስለሆነ ያ ክህነት የማይለወጥ ክህነት ነው እንጂ እርሱ ያን ክህነት ለሁሌ ይሰራዋል ማለት አይደለም። ምክንያቱም ቅድም እንዳነሳ ነው ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ምን አድርጎታል? ፈጽሞታልና አለ። ከዛ በኋላ ምን አለ? ስለ እነርሱም ሊያማልድ አለ። ስለነማ? ስለኛ አይልም አይደል? ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ማለት ስለ እነርሱ የተባሉ እነዚህ የብሉይ ኪዳን ካህናት ናቸው። እኒህ የብሉይ ኪዳን ካህናት በደል በተሰራ ቁጥር የኃጢአት መስዋዕት እያቀረቡ ሰውን ከእግዚአብሔር ጋር ሲያስታርቁ ዘመናቸው ምን የሚያደርጉ ናቸው? ይኖሩ የነበሩ ናቸው። እርቁን በ quotation ቅድም እንደያዛችሁልኝ ማለት ነው። ያ እርቅ አማናዊ የምንለው እርቅ አይደለም። በሰውና እግዚአብሔር መካከል የነበረውን የጥል ግድግዳ ያፈረሰ አይደለም። ሰው በዕለት በዕለት ከሚሰራው ኃጢአት የሚያስታርቅ የነበረ ጊዜያዊ እርቅ ልንለው እንችላለን። ያንን እንደዛ ያዙልኝ። ስለዚህ ስለ እነርሱ እንዳይኖሩ ከለከላቸው ያልናቸው ካህናት ናቸው፣ ተነጋገርን። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ያልነው መስዋዕቱ ዘላለማዊ መሆኑን ተነጋገርን። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ማለት እነርሱ የብሉይ ኪዳን ካህናት ስለ ሰው በደል መስዋዕት እያቀረቡ ሰውን ከእግዚአብሔር እያስታረቁ ይኖር ነበረ። አሁን ግን እነሱን የተካ መጣ። ያንን የበግ መስዋዕት፣ ያንን የፍየል መስዋዕት፣ ያንን የዋኖስ የእርግብ መስዋዕት የሚተካ ሌላ መስዋዕት መጣ። ያን ክህነት የሚተካ ሌላ ክህነት መጣ። እነሱን ተገብቶ እነሱ ሊያስታርቁ በእግዚአብሔርና በሰው መካከል ያንን የበግ ደም ይዘው ይቆሙ ነበረ። እነሱን ተገብቶ ሰውን ከእግዚአብሔር ሊያስታርቅ እግዚአብሔር ወልድ አካላዊ ቃል መስዋዕት ሆኖ መጣ። ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራልና ማለት የእነሱን አገልግሎት ተገብቶ የእነሱን አገልግሎት ተክቶ መጣ። ኋላስ አገልግሎቱ ምንድን ነው? ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራልና አለና፣ ምክንያቱም የእነሱ ማስታረቅ ምልጃ ተብሎ ይነገራል አይደል? እርሱ ደግሞ እነርሱን ተክቶ እነሱ በየጊዜው ያቀርቡ የነበረው መስዋዕት አንድ ጊዜ ለሁል ጊዜ ዘላለማዊ መስዋዕት አቅርቦ እነሱን ተክቶ ለዘላለም ሰውን ከእግዚአብሔር ጋር አስታረቀ። ለዘላለም ሰውን ከእግዚአብሔር ጋር አስታረቀ። ከዛ በኋላ ምን አለ ደግሞ መሰለ? ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራልና አለና፣ ስለዚህ ደግሞ አለ በእርሱ ወደ እግዚአብሔር የሚመጡትን፣ አሁን በእርሱ ሰው ወደ እግዚአብሔር የሚቀርበው በእርሱ ነው። በሰውና በእግዚአብሔር መካከል የነበረን የጥል ግድግዳ ያፈረሰ እርሱ ነው። እርሱን ልጅ ሳይል አብን አባት ሚል የለምና እርሱን በማመን ወደ እግዚአብሔር መንግስት ይገባልና በእርሱ ወደ እግዚአብሔር የሚመጡትን ደግሞ አለ ፈጽሞ ሊያድናቸው ይችላል። አሁን አንድ ጥያቄ መጠየቅ ነው እኮ እዚህ ጋር፣ really አሁን ይለምናል አሁን ይማልዳል ማለት ቢሆን ኖሮ ይሄ ጥቅስ የሚያማልድ ከሆነ ፈጽሞ ሊያድናቸው እንዴት ይችላል? ይህንን ልንይዝ ይገባል ማለት ነው። ስለዚህ ስለ እነርሱም ሊያማልድ የተባለ የብሉይ ኪዳን ካህናትን ተክቶ መስዋዕት ያቀረበ፣ እነሱ በበግና በፍየል ደም ሰውን ከእግዚአብሔር ጋር ያስታርቁ ነበር። እርቅ ቅድም እንዳልነው ሆኖ ያንን መስዋዕት ተክቶ ያንን ክህነት ተክቶ ዘለዓለማዊ መስዋዕት ያቀረበ ነው እሱ። ለዛ ነው ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራልና ማለት ያ እርቁ እርሱ ያቀረበው እርቅ ዘላለማዊ ነው። ልክ እንደነሱ ክህነት በየጊዜው መስዋዕት በየጊዜው መስዋዕት የሚቀርብበት አይደለም። ስለዚህ በእርሱ ደግሞ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል አለና ማሳረጊያው ምን ብሎ ተናገረ? ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህን ይገባናልና እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልግም። አሁን መልሶ አመጣለ እዚህ ጋር እነርሱ እያለ ይናገራቸው የነበሩትን እንደነሱ እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጎታልና ይላል። ዕብራውያን 9 ላይ አንድ ሀሳብ ላንሳልህና ያሰፋው ይመስለኛል እጨርሳለሁ። እዚህ ከቁጥር 24 ላይ ጀምሮ ያለውን ሀሳብ ላንሳና ዕብራውያን 9 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናትም አለ በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ፣ በየዓመቱ የሌላውን ማለት የራሱ ያልሆነውን ማለት ነው አይደል? ሊቀ ካህኑ ይዞ የሚገባው ደም የራሱን አይደለም፣ ወይ የበግ ነው፣ ወይ የላም ነው፣ ወይ የበሬ ነው፣ የሆነ ነገር ብቻ ነው። እርሱ ግን ሊቀ ካህኑ የራሱን ደም ይዞ አይገባም። ምክንያቱም ሊቀ ካህን ማለት የብሉይ ኪዳን አስታራቂ ነው፣ መስዋዕት አቅራቢ ነው። መስዋዕቱ ሌላ ነው፣ መስዋዕቱ ተቀባይም ሌላ ነው። ክርስቶስ ግን የራሱን ደም ይዞ ገባ። መስዋዕቱ የራሱ ነው፣ መስዋዕት አቅራቢም ራሱ ነው። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ደግሞ መስዋዕቱን ተቀባይም ራሱ ነው። እዚህ ሊቀ ካህናትን በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም አለ። እንዲህ ቢሆን ኖሮ አለ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት አለ። ያኛው ሊቀ ካህን በግ ነው የሚሰዋው ወይ ፍየል ነው የሚሰዋው። ክርስቶስ ግን ምን ሆነ? ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል አለ።
ለሰዎችም አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ሀሳብህን አግኝቸው ከነበረ ጥሩ ነው። ካልሆነ ደግሞ ደግመህ ትጠይቀናለህ። ልደትዬም ስለመጣ እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ግሩሜ፣ እግዚአብሔር ይስጥልን፣ በእድሜ በጤና ያቆይልን። በጣም ደስ የሚል ትምህርት ነበረ፣ እየሰማው ነበር። Actually ስልክ ነው እያወራው የነበረው። በጣም ደስ የሚል እንትን ነበረ የነበረው። እሺ ባራክ፣ ድምፄ አይሰማም እንዴ?
ይሰማል፣ ይሰማል።
እሺ፣ እንዴት ነው? ግልጽ ነው?
አዎ፣ ግልጽ ነው። ያው አንዳንዴ እንደዚህ ከሌላ ቦታ ካሉ ሰዎች ጋር የማውራት chance ኡ ስለነበረኝ በእንደዚህ አይነት ሂደቶች ላይ ያልገቡኝ ነገሮች ስለነበሩ ነው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን ሁላችሁንም እዚህ ለነበራችሁት እግዚአብሔር ይስጥልን። እስኪ ደግሞ ፈለገን ደግሞ ትንሽ ላስተምረው፣ ምን ትላላችሁ?
ስማ፣ ቅድም እኮ ነው አንድ ልጅ ነበረ፣ አንድ የመርካቶ ልጅ ደስ የሚል ልጅ ገብቶ ይሰማል?
ይሰማል።
እና የምወድህ ወንድሜ ነህ ይለዋል ፈለገ ልጁን ማለት ነው። ከዛ ልጁ ደግሞ ምን ቢል ጥሩ ነው፣ ኧረ ለእኔ ግን አባቴ ነህ አለው። እና በጣም እዛ እየተሳቀበት ነበረ ፈለገ።
ፈለገ አባት ሆነ።
እና እንግዲህ ፈለገ አባት ሆነ እንግዲህ።
መንፈስ ቅዱስ የራቀው ልጅ አባት ሆነ ጭራሽ።
ይቅረበው እስኪ ሂድለትና ይቅረበው።
አናስራ፣ እሺ አናስራ፣ ቃሉት ያሰማልን ግሩሜ፣ እናመሰግናለን። አናስራ ጥያቄ እየጠየቀች ነበረ።
አመሰግናለሁ።
Maybe
ቅድም okay።
አዎ፣ ቅድም ጠይቄዋለሁ። እሱ የምጠይቀውን ነገር እኮ።
አይ፣ በ comment ላይ ፕሮቴስታንት መዝሙር okay፣ ለእኔ ነው ጥያቄው ወይስ ለልደት?
ያ አንቺ እንድመልሽልኝ ነበር ያደረኩልሽ። እርግጠኛ ማለት ኃጢአት ነው ወይ ብዬ ነበር የጠየኩሽ።
አዎ፣ ኃጢአት ነው። ቤተክርስቲያን አትፈቅደውም። ከቤተክርስቲያን ውጭ
እኔ በደንብ ስለምሰማ ነው።
መዝሙሮቹን
Yeah፣ እኔ ያለሁበት እንደዛ አካባቢ ስለሆነ ነግሬዋለሁ። ለልደትም ብዙ ነገር አለ ጥያቄ። በእርግጥ ግን እኔ አዳምጣለሁ still ነው። ግን ኃጢአት ነው ወይ?
በዚህ ዙሪያ ላይ በእርግጥ
ልደት
ካያችሁ በዚህ ዙሪያ ላይ ተደጋጋሚ ቪዲዮዎችን ሰርቻለሁ። አኬም ሰርቷል። እኔማ የሆነ ሰዓት ላይ እንደውም recent ቪዲዮዎችን ሄዳችሁ ብታያቸው ምናልባት ከአንድ ከሰባት ስምንት ቪዲዮዎች ቀደም ብሎ በቃ ለምን እንደማይሰማ መጽሐፍ ቅዱሳዊ ማስረጃ ካለው ነገር ጋር አስቀምጬ ነበር። ለምን እንደማንሰማ በዋነኝነት እኛ ማወቅ ያለብን አናስራ፣ እኛ ክርስቲያኖች ነን። እኛ ምንድን ነን? ክርስቲያኖች ነን። ክርስቲያን ያሰኘን ደግሞ ኢየሱስ ብቻ በማለታችን አይደለም። ኢየሱስ ክርስቶስን በእውነተኛይቱ የክርስቶስ ኢየሱስ ቤተ ክርስቲያን፣ የራሱ የክርስቶስ አካል በሆነችው ቤተ ክርስቲያን ውስጥ ተጠምቀን የክርስቶስን ቅዱስ ስጋውና ክቡር ደም ተቀብለን አካል ስለሆነ ጌታ ከአካሉ አይለይም። ለምሳሌ እንደዚህ ይላል ኤፌሶን ምዕራፍ 5 ቁጥር 24 ጀምሮ ቤተክርስቲያን የክርስቶስ አካሉ እንደሆነች እሱም ራሷ እንደሆነ ይናገራል። ቆላሲያስ ምዕራፍ 1 ከቁጥር 12 ጀምሮ ስንመለከት የክርስቶስ ስጋ እንደሆነች ቤተክርስቲያን ይናገራል። እንደገና ደግሞ ቲቶ 3 ነው፣ አንደኛ ጢሞቴዎስ 3:15 ላይ ደግሞ ቤቱም የእውነት አምድ የሕያው እግዚአብሔር ቤተክርስቲያን ተብሎ ይጠራል ተብሎ ተነግሯል። So ቤተክርስቲያን የክርስቶስ አካል ናት። ክርስቶስ ደግሞ የቤተክርስቲያን ራስ ነው። ስለዚህ ለክርስቶስ አምልኮት የሚቀርበው በራሱ በስጋው በቤተክርስቲያን ውስጥ ነው። So ክርስቶስ በሌለበት ቤተክርስቲያን ውስጥ፣ ክርስቶስ ራስ ባልሆነበት ቤተክርስቲያን ውስጥ የሚቀርበው መስዋዕት ሁሉ ለማን እንደሚቀርብ እኛ actually አናውቅም። ክርስቶስን የምናመሰግነው በቤተ ክርስቲያን ውስጥ ነው። ከቤተ ክርስቲያን ውጭ የሚዘመረው መዝሙር ሁሉ ለክርስቶስ የቀረበ አይደለም። ለማን እንደተዘመረም አናውቅም።
መስዋዕቱን ማን እንደሚቀበለውም ጭምር አናውቅም። Because ጌታ ሲናገር ምንድን ነው ያለው? እሱ የቤተክርስቲያን ራስ እንደሆነ ይነገራል። እኛ ደግሞ ብልቶች ሆነን ተጋጥመናል። አንዲት ቤተክርስቲያን ያለችው በዛች አንዲት ቤተክርስቲያን ላይ ለዛች ቤተክርስቲያን መንፈስ ቅዱስ ወርዷል። ሐዋርያት ሥራ ምዕራፍ 2 ላይ እንደምንመለከት ክርስቶስም የጸለየው ዮሐንስ ወንጌል ምዕራፍ 17 ቁጥር 20 ላይ ለክርስቲያኖች አንድነት ነው። እስከ ዓለም ድረስ ሂዱ ወንጌልን ስበኩ፣ እኔም እስከ ዓለም ዳርቻ ከእናንተ ጋር ነኝ ያለው ከሐዋርያት ጋር ነው። በሐዋርያትና በነቢያት ላይ በተመሰረተችው ቤተክርስቲያን ከዚች ቤተክርስቲያን ጋር ነው ክርስቶስ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለው። ሌላኛው የፕሮቴስታንት መዝሙር ማንሰማበት classical ኡ ወይም ደግሞ beat ኡ ምቱ ምናምን ብለን አይደለም። ሲጀመር መዝሙር የሚመነጨው ከትምህርት ነው። መዝሙር የሚመነጨው ከትምህርት ነው። ፕሮቴስታንቲዝም የሚያስተምረው ትምህርት የክርስትናን ትምህርት አይደለም። ጳውሎስ ደግሞ ምንድን ነው ያለው? ገላትያ ምዕራፍ 1 ቁጥር 9 ላይ እኛ ካስተማርናችሁ ትምህርት የተለየ የሚያስተምር ማንም ሰው የተረገመ ይሁን ነው። ከተረገመ ትምህርት የሚመጣ መዝሙር የተረገመ መዝሙር ነው። ከተረገመ ትምህርት የሚመጣ because ማንም ሰው ክርስቶስን ፕሮቴስታንቶች በሚያምኑት ልክ መጽሐፍ ቅዱስ ላይ አላስቀመጠውም። የትኛውም ሐዋርያ ፕሮቴስታንቶች እንደሚያስተምሩት አላስቀመጠም። ሌላኛው ምስጋና መስዋዕት ነው። ለእግዚአብሔር የምንሰዋው መስዋዕት ደግሞ የተወደደ ንጹሕ መስዋዕት ነው እንጂ የአቤልን አይነት መስዋዕት እንጂ የቃየልን አይነት ያልተወደደ መስዋዕት ለአምላካችን አናቀርብ። የአፋችን ምስጋና ከትምህርታችን የሚመነጭ ነው። ክርስቶስ ፍጹም ሰው ነው ከማርያም ስጋ ነስቷል የሚለውን ትምህርት ከሚቃወም ጴንጤ እንዴት ነው መዝሙር የምትሰማው? መዳን በእምነት ብቻ ነው ብሎ ከሚያስተምር ጴንጤ ምን አይነት መዝሙር ነው የምትሰማው? የስላሴን ትምህርት አብ ከዘላለሙ ወልድን አልወለደውም ብሎ ከሚያምን ጴንጤ ምን አይነት መዝሙር ነው የምትሰማው? የትኛው የፕሮቴስታንት መዝሙር ነው ስላሴን በትክክል የገለጸው? የለም። አንዳንድ ጊዜ ልናስተውል የሚገባው ይሄ መዝሙር የሚመነጨው ከትምህርት ነው። ትምህርታቸው ደግሞ የፕሮቴስታንት ኢ መጽሐፍ ቅዱሳዊ ነው። ኢ መጽሐፍ ቅዱሳዊ ነው። ከዚያ ትምህርት የሚመነጨውም ትምህርት ከዚያ ትምህርት የሚመነጨው መዝሙር ኢ መጽሐፍ ቅዱሳዊ የሆነ ከዚህ አንጻር አንሰማም። እኛ አምልኮታችንን አካሉ በሆነች ቤተክርስቲያን ራስ ለሆነው ክርስቶስ ነው የምናቀርበው እንጂ ክርስቶስ ራስ ላልሆነበት እነሱም ወደ እውነተኛው አካል ላልተጨመሩበት እነሱ መስዋዕት መቀበል አንችልም። እሱ ኃጢአት ነው።
Okay፣ እሺ፣ አመሰግናለሁ።
እሺ፣ በስፋት ደግሞ ቪዲዮን ሄዳችሁ እዩት እና ከእንደዚህ አይነት ህብረት መውጣት አለብሽ። ወደ ክርስትና መምጣት አለብሽ። አንቺ ክርስቲያን ነሽ፣ አናስራ፣ አንቺ ክርስቲያን ነሽ። እውነተኛውን ጥምቀት የተቀበልሽ እውነተኛ የክርስቶስ አካል የሆንሽ የቤተክርስቲያንሽን ትምህርት መማር አለብሽ። ስለዚህ ከክርስትና ውጭ የሆኑትን ዝማሬዎች የካቶሊክም ይሁን የፕሮቴስታንት መንዙማም የትኛውንም ነገር መስማት አይጠበቅብሽም። አንቺ የጌታ ስለሆንሽ ለጌታ የተዘመረውን መዝሙር በቤተክርስቲያን ውስጥ ሆነሽ ነው መስማት ያለብሽ።
Okay፣ አቅራቢያ ያሉት እነሱ ስለነበሩ ነው። ለዛ ነው እንደዛ ያልኩት እኔ እንጂ ቤተክርስቲያን እንደነገርኩ በስራ ምክንያት አቁሜ ነው።
ስለዚህ አሁን አንቺ አቅራቢያሽ አሁን እኛ ነን። ለአንቺ እኔ ለአንቺ በቦታ ብርቅም እኔ ነኝ ለአንቺ ወንድምሽ ቅርብሽ፣ ጎረቤትሽ ያለው አይደለም። እኔ ነኝ ቅርብሽ፣ እኔ ነኝ ወንድምሽ፣ እሷ ናት እህትሽ። ክርስቲያኖች ናቸው የአንቺ ወንድሞችሽ እህቶችሽ። Okay፣ ነይና እዚህ ጋር እየተማርሽ ዝማሬዎችን ዩቲዩብ ላይ በርካታ መዝሙሮች አሉ ቤተክርስቲያን፣ እነሱን ስሚያቸው። ክርስቶስ ላይ እንደማመፅ ነው የፕሮቴስታንት መዝሙር መስማት። ከአንተ አካል ውጭ ለተዘመሩት ለነዛን ያንን እሰማለሁ። ሐሰተኛው ክርስቶስ ነው እነሱ የሚያመልኩት። የሐሰተኛውን ክርስቶስ መዝሙር ሰው እንዴት ነው የሚሰማው? Okay፣ ለዛ ያንን አድርጊ። Next time ህብረትሽን አስተካኪ። ከክርስቲያኖች ጋር ህብረት አድርጊ። ይኸው እየመጣሽ ተማሪ። የቤተክርስቲያን ትምህርትን በዩቲዩብ ስሚ። ቲክቶክ ላይም ከኛ ከክርስቲያኖች ጋር ህብረት አድርጊ። ቤተክርስቲያን በተቻለሽ አቅም ሂጂ፣ መጽሐፍ ቅዱስን አንብቢ፣ እየመጣሽ ጠይቂ። Okay።
እሺ፣ አመሰግናለሁ በጣም በጣም thank you።
እሺ።
በነገራችን ላይ ልደት ደህና ደሩ ብዬ ነበረ። ያው ወደ ፈለገ ከመሄዴ በፊት የምር የቤተክርስቲያን መዝሙሮች አዳምጡ።
በጣም ምን ፈልገን ልንሄድ እንችላለን? የሆነ ነገርን ለአዳምጥ ብላችሁ የምትሉት ራሱ ምንም አይነት የሚያስፈልጋችሁ ነገር የለም። ቤተክርስቲያናችን ሙሉ ናት። በቃ በመዝሙሯ ራሱ ወንጌል ነው። መዝሙሯ ራሱ ለቅዱሳን ብትዘምር በዛ በቅዱሳን ላይ ለተዘመረው መዝሙር መጽሐፍ ቅዱሳዊ የሆነ ማስረጃ ያላቸው ነው። አንዳንዴ በነገራችን ላይ መዝሙሮቹን ስታዳምጡ ሙሉ ምዕራፉ በመዝሙር ሲዘመር ታዩታላችሁ። የአንዱ ምዕራፍን በመዝሙር ሲዘመር ማለት ነው። እና ከቤተክርስቲያን ያጣነው ምንም ነገር የለም። ከቤተክርስቲያን ውጭ ባሉት ነገሮች ደግሞ ለክርስቶስ ኢየሱስ መስዋዕት አናቀርብም፣ ሊቀርብለትም አይገባም። ይሄ መቃረም ይባላል እና ቤተክርስቲያናችን ሙሉ ናት። እንደውም ራሳቸው ከቤተክርስቲያን መዝሙሮቻችን እየወሰዱ የሚዘምሩ ሰዎች እያሉ እኛ ምን አተን ነው የሌላን ሰው መዝሙር ልንዘምር የምንችለው? እና እህቶቼ ወንድሞቼ በእንደዚህ አይነት ነገሮች ላይ ጥንቃቄ ብናደርግ ላለው ልደት በቃ ደህና ሁን። ያው ለፈለገ ትንሽ እንትን ልበልና እተኛለሁ።
እሺ። ፈለገን እሺ፣ thank you ማማዬ፣ ቃለ ሕይወት ያሰማል።
ደህና ደሩ።
ፈለገ ልደት ስለሚልክልህ ክፍት ቦታ ይዘህ ጠብቀኝ ብሎሃል በሉት። Okay፣ እዛ ሄዳችሁ ልደት ይልክልሃል ጠብቀኝ እያለ ነው በሉት። እሺ ሀብትሽ ምንድን ነበር ጥያቄ? ይቅርታ የአንተን አንድ ጥያቄ እናስተናግድና ወደዛ እሄዳለሁ።
እሺ ልደትዬ እንዴት ናችሁ?
አለን እግዚአብሔር ይመስገን።
የአንተ ተማሪ ነኝ፣ ኦርቶዶክስ ነኝ። አንድ ጥያቄ ነበረኝ። መጽሐፍ ቅዱስ አነባለሁ። ሳነብ ግን ይሁን የሚከብዱኝን እየመጣሁ እጠይቃለሁ።
እሺ።
So የኔ ጥያቄ ማርቆስ 14 ቁጥር 25 ላይ ያለው ቃል እስኪ አስረዳኝ።
ምንድን ነው የሚለው?
እሺ መጽሐፍ ቅዱስ አልያዝኩም። ቆይ እሺ መጽሐፍ ቅዱስ ላውጣና ላነብልህ።
ሀሳቡን ንገረኝ።
ሀሳቡ የሚለው ክርስቶስ ስጋና ደም አንስቶ የሰጣቸውና 22 23 ላይ 25 ሲደርስ እዚህ እስከ መጨረሻ እስከ መቼ ድረስ እናንተ ከሰጧችሁ አልጠጣውም ነው የሚለው። ቆይ ላነብልህ በደንብ ልደቴ።
ማርቆስ 14 ስንት?
22 14። እሺ ላነብልክ።
ሲበሉም እንጀራን አንስቶ ባረከ፣ ቆርሶም ሰጣቸው። እንካችሁ ሥጋዬ ነው አለ። ጽዋውን አንስቶ አመስግኖ ሰጣቸው፣ ሁሉም ከእርሱ ጠጡ። እርሱም ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው አለ። እውነት እላችኋለሁ በእግዚአብሔር መንግሥት ከወይኑ ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ደግሞ ደግሞም አልጠጣም አላቸው። እዚህ ጋር ምነው ጥያቄ ፈጠረ?
እሺ እውነት እውነት እላችኋለሁ በእግዚአብሔር መንግሥት አዲስ አድርጌ እስከምጠጣበት እስከዚያ ቀን ድረስ እንግዲህ ከእንግዲህ ከዚህ የወይን ፍሬ ጭማቂ አልጠጣም ይላቸዋል። So እዚህ ጋር የሚጠጣው የትኛውን ነው ልደትዬ?
አልጠጣም እኮ ነው ያላቸው እንጂ ስለሚጠጣው ነገር ይናገራል እንደዛ ጋር?
እስከምጠጣበት ድረስ፣ እስከምጠጣበት ድረስ ይላል።
እስከምጠጣበት ጊዜ ብሎ ነው እየተናገረ ያለው እዛ ጋር። ይቅርታ ቆይ አንዴ፣ አንድምታውን አንዴ ይቅርታ፣ ማርቆስ ወንጌል አይደል ያልከኝ? አንዴ አንድምታውን ብናየው ይሻላል።
እሺ ልደትዬ።
ማርቆስ 14 ማርቆስ ወንጌል የመጨረሻው ነው አይደል? ዮሐንስ
አዎ፣ መጨረሻው ይመስለኛል። አዎ፣ መጨረሻው ማለት ነው።
ከማቴዎስ ምዕራፍ 5፣ ምዕራፍ 14፣ ምዕራፍ 10፣ ምዕራፍ 12፣ ምዕራፍ
ማርቆስ 14 14።
Okay፣ አንዴ። ከቁጥር ስንት ነበረ?
25።
Okay። ከዛ በእግዚአብሔር መንግስት ታድሼ እስክመጣ እስከዚያች ቀን ድረስ ከዚህ ከወይኑ ፍሬ አልጠጣም ብዬ በእውነት እነግራችኋለሁ። ስለ ሐዋርያት መበተን እያለ አያብራራውም። እዚህ ላይ ይህንን ነገር አባቶች ሲያስረዱ ምንድን ነው የሚሉ?
እሺ።
ጌታ ዳግም የሚመጣበት ሰዓት አለ አይደለ? ዮሐንስ ራእይ ምዕራፍ 22 ላይ ያለው
አዎ።
ጌታ ኢየሱስ ክርስቶስ ዳግመኛ በሚመጣበት ሰዓት ላይ ዳግመኛ ተገልጦ ማለት ነው ወደዚህ ዓለም በሚመጣበት ሰዓት ላይ ጌታ ኢየሱስ ክርስቶስ ከሐዋርያቱ ጋር ከሁላችንም ጋር የሚያደርገው ህብረት አለ አይደለ? መጨረሻ ላይ የምናደርገው ህብረት፣ ክርስቶስ ወደዚህ ዓለም መጥቶ የምናደርገው ህብረት አንድነታችን
ለፍርድ ጊዜ ሲመጣ ማለት ነው።
አንደኛ እሱን ያሳያል። ሌላኛው ከዚህ በኋላ ክርስቶስ ምን ሲል ነው? እርሱም ለብዙዎች የሚፈስ ካለ በኋላ እውነት እላችኋለሁ በእግዚአብሔር መንግሥት ከወይኑ ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ደግሞም አልጠጣም አላቸው። ማለት ክርስቶስ መጀመሪያ የወይኑን ፍሬ የሚጠጣው የሚያደርገው ራሱን ሲሰዋ ነው ወይም ሲሰዋ ነው።
Okay.
ሲሰዋ ነው። እሱም ደግሞ በቀጣይ ቀን ክርስቶስ ስለ ብዙዎቻችን በመስቀል ላይ ተሰቅሏል። አዲሱን የወይን ፍሬ እስከምጠጣባት እስከዚያች ቀን ድረስ ደግሞ አልጠጣም ያላቸው ድጋሚ እናንተን በአባቴ መንግስት እስካገኛችሁ ድረስ በእንደዚሁ ህብረት
Okay.
በእንደዚሁ ህብረት ድጋሚ እናንተን ለምሳሌ አብሯቸው እንደተካፈለ መጨረሻ ላይ ደግሞ በአባቱ ቤት ኃጥአንን ከጻድቃን ከለየ በኋላ ከእርሱ ጋር ደግሞ እንታደማለን አይደል? ወደ ሰርጉ ቤት የታደሙትን አምስቱ ሙሽራዎች የምታውቃቸው አለ ታሪክ አይደል? ያ ሰርግ ሲባል ሰርግ አይደለም፣ ወይን ሲባል ቀጥታ ወይን እያለ አይደለም እዚህኛው ክፍል ላይ። ስለዚህ ልክ ያንኑ መልሶ ያደርገዋል ክርስቶስ ሞትን ድል አድርጎ ወደ ሲኦል የሚሄዱት ወደ ሲኦል፣ ወደ እግዚአብሔር መንግስት የሚገቡት ወደ እግዚአብሔር መንግስት ይገባሉ። ለመጨረሻ እራት ደግሞ ከእርሱ ጋር የሚታደሙ ደግሞ አሉ።
Okay.
ይህንን ጉባኤ በአባቱ ቤት ያዘጋጀዋል። ገብቷል። ድጋሚ በአባቱ መንግስት በክብር በሚመጣ ሰዓት ላይ ማለት ነው ከእርሱ ጋር ይቀመጣሉ።
Okay.
እስከዚያች ቀን ድረስ ድጋሚ ይህንን ከእናንተ ጋር ይህንን አይነት ህብረት ድጋሚ ከእናንተ ጋር አላደርግም።
አሁን
የማደርገው ወደዚህ ዓለም መጥቼ ኃጥአንን ከጻድቃን ለይቼ እናንተን ወደ እኔ ስወስዳችሁ ከእኔ ጋር ህብረት ስታደርጉ በሁለተኛው አመጣጡ ተገናኝተው ወደ እግዚአብሔር መንግስት ሲገቡ ያን ሰዓት ላይ አዲስ ልብስ ለብሰው ነጭ ልብስ ለብሰው ከበጉ ጋር እራትን በሚታደሙበት ሰዓት ላይ ስላለው ነገር ነው እየነገራቸው ያለው። ግሩሜ እዚህ ላይ የሚጨምረው ነገር ካለ ጨምረውና እንዘጋዋለን።
እሺ፣ አይ ያው ይሄ ምንድነው ከምን ጋር ይያያዛል መሰለ? ከዚህ ትንቢተ ኢሳያስ ምዕራፍ 25 ከቁጥር 6 ላይ እና ራእይ ላይ 19:9 ላይ ያሉ ሀሳቦች ነበሩ። ከ kingdom of እግዚአብሔር ጋር ተያይዞ የተነገሩ እና ዋናው ነገር በቃ eschatological content ነው ያለው ይህ ትርጓሜው ማለት ነው። ነገረ ምጽአታዊ ትርጉም ነው። በአዲሱ ምንድን ነበር ጥቅሱ ጠፋብኝ። አዲሱን የታለ 25? አዎ፣ በእግዚአብሔር መንግስት ከወይኑ ፍሬ አዲሱን እስከጠጣበት ማለት communion በ eschatology ወይም ደግሞ በነገረ ምጽአት ክርስቶስ ዳግም መጥቶ የእርሱ የሆኑትን ከጠቀለለ በኋላ በመንግስቱ ከእግዚአብሔር ጋር አንድ ከሆኑ communion ሲፈጽሙ ያለውን ደስታ መናገር እንጂ ይሄ ምድራዊ መብል መጠጥ ጭራሽ አይደለም ሀሳቡ ማለት ነው። እና ይሄ ከምድራዊ መብል መጠጥ ጋር የሚገናኝ አይደለም፣ ከነገረ ምጽአት ጋር የሚገናኝ ጉዳይ ነው። በነገረ ምጽአት እግዚአብሔር የእርሱ የሆኑትን ወደ እርሱ ሲወስድ የሚፈጠረውን ህብረትና ደስታ የሚያመለክት ሀሳብ ነው።
Okay እሺ፣ አመሰግናለሁ። እዚህ ጋር 22፣ 23፣ 24ን ሳነበው እንደምታውቁት አንስቶ ሲሰጣቸው እውነተኛ የራሱ ስጋና የራሱ ደም ነው፣ የራሴ ደም ነው ብሎ ስለሰጣቸው እታች ደግሞ እስከምጠጣበት ድረስ ሲል ታውቃለህ፣ ተምታታብኝ። የራሱን ነው የሚጠጣው ወይስ የሚለው ትንሽ ግራ ገብቶኝ ስለነበረ ነው ልደትዬ።
አይ፣ ክርስቶስ ቆርቦ ነው ያቆረባቸው። ሊቀ ካህን ክርስቶስ ቆርቦ ነው የሚያቀርበው። ቄስ ዛሬ ቆርቦ ነው የሚያቆርበው። ዲያቆን ቆርቦ ነው የሚያቆርበው። ስለዚህ እንደዛ ነው፣ በቃ ምንም የተለየ ነገር የለም። ስለዚህ እሱ ራሱ አድርጎ ነው ለነሱ አድርጎ ያላቸው። ምንም የሚገርም ነገር አይደለም።
Okay. So በቃ እሺ፣ ይህች ናት ጥያቄ። አንድ ጥያቄ ነበረኝ ግን አንድ ጥያቄ ብቻ አጭር ናት፣ ልጨምራት። አንድ ጥያቄ።
እሺ ምንድን ነበር? እሺ።
ኢየሱስ ክርስቶስ አሁን በአባቱ ቀኝ ተቀምጧል አይደል? አሁን ፍጹም ሰው ፍጹም አምላክ ነው የምንለው አሁንም አይደል?
አዎ፣ ፍጹም ሰው ፍጹም አምላክ ነው።
ፍጹም አምላክ ፍጹም ሰው ነው አሁንም።
አዎ ነው፣ እንደዛ ነው።
Thank you, thank you። እሺ ልደትዬ፣ እግዚአብሔር ያክብርልኝ።
አሚን። እሺ፣ እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። ግሩሜ።
ልደትዬ ሂድ በቃ።
እሺ።
አትጥፋ በእናትህ እ?
ደውልልህና እንደተነጋገርን እናደርጋለን።
ደውልልኝ፣ አትርሱ፣ አትርሱ፣ አንበሉን አትርሱ እንጂ።
ኧረ ግዴታ ነው፣ እግዚአብሔርን ግዴታ ነው።
በቃ ሰላም ይብዛልኝ። ሁላችሁም ሰላማችሁ ይብዛ። እዚህ የሰማችሁን ሁሉ ሰው ናችሁ ብለው የሰማችሁን በሙሉ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
እሺ፣ እናመሰግናለን።